ዛሬ እንደ ጌታ ፍቃድ ከቁጥር 19 ጀምሮ ያለውን እናያለን። የሮሜ መልእክት ምዕራፍ 3ን ስንማማር ከቁጥር 1 እስከ ቁጥር 8 ያለውን እንደ አንድ ክፍል ነበር አደል ያየነው። በእነኛ 8 ቁጥሮች ውስጥ አይሁዳውያን ያነሷቸውን ጥያቄዎች ነው ጳውሎስ ምላሽ ለመስጠት የመደበው ያንን ክፍል። ከ9 እስከ 18 ያለውን ክፍል ግን በተለይ ከ1 እስከ 8 አይሁዳውያን ላይ concentrate ያደረገ ነው። ከ9 እስከ 18 ያለው ክፍል ግን አይሁዳውያን ጋር ብቻ የተሸበበ አይደለም፣ ሰፊ ነው አድማሱ። በዋነኛነት አንድ ከኃጢአት በታች ያለ ሰው ማን ነው፣ ምን ይመስላል የሚለውን የዘረዘረበት ነው። So ከ9 እስከ 18 ያለውን ባለፈው ሳምንት ስንማማር በርካታ ነጥቦችን በውስጡ አይተናል። ግን መሰረታዊ ስለሆነ፣ ለሮሜ ስነ መለኮት በጣም መሰረታዊ ስለሆነ በአምስት ክፍል ነበር አስቀምጠን ለማየት የሞከርነው። አንደኛው ራሱ ቁጥር 9 ነው። የመጀመሪያ ያየነው ቁጥር 9 የአይሁድ፣ የአህዛብና የእኛ ማንም የሰው ዘር ሳይቀር ከኃጢአት በታች መሆኑን ጳውሎስ የተናገረበት ክፍል ነው። ከኃጢአት በታች መሆን ማለት ደግሞ ምን ማለት እንደሆነም ያብራራበት ነው። ቁጥር 11 ነው ሁለተኛው። ቁጥር 11 ላይ ከእግዚአብሔር ጋር ከኃጢአት በታች ያሉ ሰዎች ከአምላካችን ከእግዚአብሔር ጋር ያላቸውን ግንኙነት ቦታውን፣ position ኑን የተናገረበት ነው። በሶስት መንገድ ነው የገለጻቸው። አንደኛ ጻድቅ የለም አንድስ እንኳ ብሎ ነው የተናገረው። ከእግዚአብሔር ጋራ ማንም የሰው ዘር ከእግዚአብሔር ጋራ ሕጋዊና ትክክለኛ የሆነ ግንኙነት የለውም ከኃጢአት በታች ስለሆነ ሁሉ ሰው የሚል፣ ከእግዚአብሔር ጋር ባለ ግንኙነት ከኃጢአት በታች ያሉ ሰዎች ያሉበትን ስፍራ position ኑን ነው በጣም ደማቅ በሆነ መልኩ ቁጥር 11 ላይ መናገር ጳውሎስ የጀመረው። በሁለተኛ ደረጃ ደግሞ አስተዋይም የለም ነው የሚለው። የእግዚአብሔርን ጥልቅ ነገር አይመረምሩም፣ መርምረውም የማወቅ ፍላጎት የላቸውም። ስፍራቸው ይህን ይመስላል። ደግሞ የእግዚአብሔርን ነገር መርምሮ የማወቅ ረሃብ በውስጣቸው የለም ብሎ በሁለተኛ ደረጃ አስተዋይ እንዳልሆኑ ይናገራል። በሶስተኛ ደረጃ እግዚአብሔርንም የሚፈልግ የለም፣ ነፍሳቸው እግዚአብሔርን አትሻም ነው። እንግዲህ እነኚህ ሶስቱ አንድ ከኃጢአት በታች ያለ ሰው ከእግዚአብሔር ጋር ያለውን ግንኙነት ጳውሎስ የገለጸበት ነው። ጻድቅ አይደሉም ቦታቸው፣ አስተዋይ አይደሉም፣ የእግዚአብሔር ነገር ማስተዋል አይፈልጉም። የእግዚአብሔር የሆነውን ነገር ደግሞ አይፈልጉም። ነፍሳቸው እግዚአብሔርን አትጠማም አይሹም ብሎ ከእግዚአብሔር ጋር ያላቸውን ግንኙነት ነው በእነዚህ በሶስቱ የገለጸልን። ሶስተኛው ቁጥር 12 ላይ ነው። ቁጥር 12 ላይ ከኃጢአት በታች ያሉ ሰዎች ከራሳቸው ጋር ያለውን ግንኙነት ያብራራበት ነው። በሌላ ቋንቋ ቁጥር 11 ላይ የጠቀሰው ከእግዚአብሔር ጋር ያላቸው ግንኙነት ውጤቱ ከራሳቸው ጋር ባለ ግንኙነት ውስጥ እንዴት ነው የሚንጸባረቀው ብሎ ያስቀመጠው ክፍል ነው። እሱንም በሶስት ያስቀምጠዋል። አንደኛ ተሳስተዋል ነው፣ ሁሉ ተሳስተዋል። በሌላ ቋንቋ አቅጣጫ ስተዋል። ወደ እግዚአብሔር ለሚወስደው መንገድ ጀርባቸውን የሰጡ ሰዎች ናቸው። ሰው ከእግዚአብሔር ጋር ያለው ግንኙነት የተበላሸ ሲሆን፣ ሕጋዊና ትክክለኛ ቁርኝት ከሌለው፣ ጻድቅ ካልሆነ፣ የእግዚአብሔርን ጥልቅ ነገር የማያስተውል ከሆነ፣ እግዚአብሔርንም የሚፈልግ የሚሻ ልብ ከሌለው ውጤቱ የመጀመሪያ ውጤት ወደ እግዚአብሔር ለሚወስደው መንገድ ጀርባውን ይሰጣል። እሱን የነገረን። ሌላው ሁለተኛው ውጤት በአንድነትም የማይጠቅሙ ሆነዋል ነው የሚለው። በቃ worthless ናቸው። ከላይ ካሉት ማንነቶቻቸው የተነሳ የማይጠቅሙ ሆነዋል። በቃ perish ያደረጉ ናቸው። As far as መዳን is concerned የማይጠቅሙ ናቸው ነው። ሌላው በተግባር የሚገለጠውን ነገራቸውን ሲያስተምር ካስታወሳችሁ ቸርነት የሚያደርግ የለም አንድስ እንኳ ነው የሚለው።
እነሱ ቸርነት ብለው፣ እነሱ በጎነት ብለው፣ እነሱ መልካም ስራ ብለው የሚያደርጉት ነገር በእግዚአብሔር ዘንድ ምንድን ነው? የመርገም ጨርቅ ነው። ይህንን ነበር ቁጥር 12 ላይ ነገረን። ሌላው ቁጥር 13 እና ቁጥር 14 ላይ ደግሞ በአንደበታቸው የሚሰሩትን ኃጢአት ዘርዝሮ ነበር የነገረን። ጎሮሯቸው የተከፈተ መቃብር ነው፣ በመላሳቸው ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንን መራርነትን ሞልቶበታል ብሎ በእነዚህ በአራቱ ገለጻዎች በአንደበት የሚሰሯቸውን ኃጢአቶች ጳውሎስ በእነዚህ ሁለት ቁጥሮች ውስጥ ያብራራው ነው። አራተኛው part ከ9 እስከ 18 ባለው ውስጥ ያየነው ይሄን ነበር። አምስተኛውና የመጨረሻው ከቁጥር 15 እስከ 17 ባለው ነው። ይሄም ደግሞ እነዚህ ሰዎች ከሌሎች ሰዎች ጋር ባላቸው ግንኙነቶች ውስጥ የሚፈጽሟቸውን ኃጢአቶች ነው ጳውሎስ የተናገረው። በሌላ ቋንቋ የድርጊት ኃጢአት፣ የተግባር ኃጢአት ማለት ነው። እነዚህንም ሲያብራራ እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው፣ ጦርነት፣ ሰውን መግደል፣ እንደዚህ ያሉ ነገሮችን ይፈጽማሉ። ሌላው ጥፋትና ጉስቁልና በመንገዳቸው ይገኛል። እልቂት፣ መጨራረስ፣ መስገብገብ፣ የግልን ጥቅም ለማስከበር በሌሎች ላይ ከባድ የሆነ ተጽዕኖ ማሳደር፣ እንደዚህ ያሉ ተግባራት የነሱ ናቸው። ሶስተኛው የሰላምን መንገድ አያውቁም። ሰላምን፣ አንድነትን፣ እንደዚህ ያሉ ነገሮችን አያውቁም ይላል። በዓይኖቻቸው ፊት ምን የለም ነው ያለን? እግዚአብሔርን መፍራት የለም የለም። መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ ምንድን ነው ይላል? እግዚአብሔርን መፍራት ነው። በዚህኛው አውድ ደግሞ ከላይ ያሉትን ጥፋቶች ሁሉ እንዲያደርጉ ምክንያት የሚሆናቸው በፊታቸው በዓይናቸው ፊት ምን የለም? እግዚአብሔርን መፍራት የለም። የድንቁርና፣ የአመፀኝነት፣ የክፋት መጀመሪያው እግዚአብሔርን አለመፍራት ነው፣ ከእግዚአብሔር ጋር አለመታረቅ ነው ብሎ መያዝ ይቻላል። እነዚህን ነገሮች መልሶ ማስታወሱ ለምንድን ነው የሚያስፈልገው ነው? ጳውሎስ ምዕራፍ 3 ከቁጥር 21 ጀምሮ ለሚያነሳው አስተምህሮ፣ በእምነት የመጽደቅ አስተምህሮ እንደ መጀመሪያ ይህንን እንድናውቅ ፈልጓል። የሮም ቅዱሳን ይህን ልብ እንዲሉ ፈልጓል። መጽደቅ ምን ማለት እንደሆነ ደግሞም እንዴት እንደሚጸደቅ ሰዎች ከማወቃቸው በፊት ቀድሞ የት እንዳሉ መረዳት እንዳለባቸው ስለሚያስብ ነው ጳውሎስ ይህን የተናገረው። ቁጥር 18ን አይተን ነበር የጨረስን። ቁጥር 19 እና ቁጥር 20 እናንብብ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። እንግዲህ ቁጥር 19ና ቁጥር 20 ላይ ጳውሎስ ያነሳቸው ነጥቦች በጣም ጠንካራ ናቸው። በጣም ትኩረትም ልንሰጣቸው ይገባል። ምክንያቱም ከምዕራፍ 1 ቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 18 ለተነሳው ሐሳብ እንደ መዝጊያ ነው፣ እንደ ማሰሪያ ነው። ከቁጥር 1 ምዕራፍ 1 ቁጥር 18 ጀምሮ የእግዚአብሔር ቁጣ ተገልጧል ነው አይደል ያለን፣ በኃጢአተኝነትና በአመፃ ላይ ብሎ ምን እንደሆኑ ይዘረዝራል የሚሰሯቸውን ስራዎች። ምዕራፍ 2 ላይ ደግሞ ፍርዱ በሁሉ ላይ እንደተገለጠ ይናገራል። ምዕራፍ 3 ደግሞ ከ9 እስከ 18 ባለው ክፍል ውስጥ ሁሉ ከኃጢአት በታች እንደሆነ ቅድም reflect ለማድረግ ባየነው ክፍል ይናገርና የዚህ ሁሉ ማሰሪያው ነው እንግዲህ ቁጥር 19 እና ቁጥር 20 ማለት ነው። So ከቁጥር 21 ለሚጀምረው የሚጸደቀው በእምነት ነው ለሚለው አስተምህሮ መሸጋገሪያ ናቸው እነዚህ ሁለት ቁጥሮች። የእስካሁኑ መዝጊያ ቀጥሎ ደግሞ ለሚነገረው መሸጋገሪያ ሆነው መሀል ላይ የሚቀመጡ ናቸው። በሌላ ቋንቋ principle ኦችን ያስቀምጠው። ለምንድን ነው ሰው ሁሉ ከኃጢአት በታች ከሆነ እንደዚህ እንደዚህ ከሆነ ምንድን ነው ታዲያ conclusion ኑ? ደግሞስ ይሄ የሆነው ለምንድን ነው? እንደዚህ የምንበይነው ሰው ሁሉ ኃጢአተኛ ነው ማንም ጻድቅ የለም ብለን እንድንወስን የሚያደርጉን ምክንያቶች ምንድን ናቸው ለሚለው ጥያቄ እነዚህ ሁለት ቁጥሮች ውስጥ መልስን ያስቀምጣል። So ከፋፍለን ለመረዳት እንሞክር። ቁጥር 19 አፍም ሁሉ ይዘጋ ዘንድ ይላል፣ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። በእርግጥ የአማርኛው translation የ subject verb object ቅደም ተከተሉን አዛንፎት ነው ያስቀመጠው። የሚቀድመው ሐረግ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን የሚለው ነው። ከዛ ሌላኛው ቀጥሎ ይመጣል። ይሄ አፍም ሁሉ ይዘጋ ዘንድ ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ የሚለው ቀጥሎ የሚመጣ ነው። እሱን እናስቀድም። ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን እያለ ነው ጳውሎስ። ምን ማለት ነው? ምን ማለት ነው? ይሄ ማለት እናውቃለን ሲል እሱም እንደ ግለሰብ ያውቃል፣ ደግሞም ሌሎች ይህንን እውነት የሚያውቁ ሰዎች አሉ ማለት ነው። ይህ ማለት ይህንን እውነት በዋነኛነት እየተናገረ ያለው ለሮም ቤተ ክርስቲያን ቢሆንም በዋነኛነት ግን ለአይሁዶች ነው። ምክንያቱም አይሁድ ምን ብለው ያስባሉ? ሕግ የተሰጠው ለማን ነው? ለእኛ ነው። ከእኛ ውጪ ያለው ሁሉ ምን የለውም? ሕግ የለውም። ከሕግ በታች ያለን፣ በሕግ የምንወጣ የምንገባ፣ ሕጉን እንተዳደርበት ዘንድ እግዚአብሔር በሙሴ የሰጠው ለእኛ ነው ብለው ስለሚያስቡ ይህንን እውነት በደንብ ይረዱታል። ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ሲል ጳውሎስ እነሱን ከግምት እያስገባ ነው። እነዚህ ቁጥሮች ውስጥ ሕግ የሚለው ቃል አራት ጊዜ ያህል ተጠቅሷል። ካያችሁ አራት ጊዜ ያህል። ስለዚህ ጳውሎስ ሕጉ የሚለው አንዳንድ ቦታ ላይ አስርቱን ትእዛዛትን ወይም የሙሴ ሕግ በመባል የሚታወቀውን፣ ሌላ ቦታ ላይ ደግሞ አጠቃላዩን የብሉይ ኪዳን መጽሐፍትን እያሰበ ነው ሕጉ የሚለው፣ የሕጉ መጽሐፍ እያለ የሚናገረው ማለት ነው። በዚህ በሮሜ 3 አውድ መሰረት ግን ሕጉ የሚለው ከላይ በዚሁ በምዕራፍ 3 ቁጥር 1 ላይ ያስተዋወቀንን የእግዚአብሔር ቃላት ብሎ የነገረንን ለአይሁዳውያን እግዚአብሔር በአደራ የሰጠው ይኖሩበት ዘንድና ሌሎችን ያስተምሩበት ዘንድ ወይም የብልጫቸው ምክንያት የሆነውን እርሱን ነው እየነገረን ያለው። ያ ማለት ደግሞ አጠቃላዩ የብሉይ ኪዳን መጽሐፍት ማለት ነው። So ከቁጥር 9 እስከ 18 አንድ ከኃጢአት በታች ያለ ሰው ምን ይመስላል የሚለውን ጳውሎስ ሲያስረዳ ከስድስት በላይ ጥቅሶችን ከብሉይ ኪዳን መጽሐፍትን የጠቀሰው። So ምናልባት አይሁዳውያን ምዕራፍ 1 ቁጥር 18 ላይ በኃጢአተኝነታቸውና በአመፃቸው ላይ እግዚአብሔር ቁጣ ይመጣል፣ እንደዚህ እንደዚህ አድርገዋል፣ የእግዚአብሔርን ክብር በእንስሳት ቀይረዋል ብሎ ሲያስተምር ምዕራፍ 1 ላይ የሚያስቡት በአእምሯቸው ማንን ነው? ግሪካውያንን ነው። ልክ እንዲሁም ምዕራፍ 3 ከቁጥር 9 ጀምሮ ደግሞ ከኃጢአት በታች ያለ ሰው ጎሮሮ የተከፈተ መቃብር ነው፣ እግሮቹ ደም ለማፍሰስ ነው የሚሄዱት፣ እንደዚህ አይነት ጸያፍ ስራዎችን ያደርጋል ብሎ ሲናገር ራሳቸውን እንደ ጻድቅ ስለሚቆጥሩ አይሁዳውያን አሁንም ምዕራፍ 1 ላይ እንደተሳሳቱት ምዕራፍ 3 ከቁጥር 9 እስከ 18ም ሊሳሳቱ ይችላሉ። በአእምሯቸው ማንን ማሰብ ይጀምራሉ? ግሪካውያን። እንዲህ ብላችሁ እንዳታስቡ፣ ምዕራፍ 3 ከ9 እስከ 18 ከኃጢአት በታች ያለውን ሰው ሳብራራ የጠቀስኩት ከየት ነው? እናንተ አደራ ተሰጠን ከምትሉት፣ እናንተ ከሌላው እንበልጥበታለን ከምትሉት፣ እግዚአብሔር በሙሴ በኩል ሰጠን ከምትሉት ከኦሪት ከብሉይ ኪዳን መጽሐፍት ነው ጠቅሼ የተናገርኩት። ይሄ ማለት ምን ማለት እንደሆነ እናንተም እኔም እናውቃለን እያላቸው ነው ጳውሎስ። ምንድነው እሱ የምናውቀው? ሕጉ የሚናገረው ከሕግ በታች ላሉት እንደሆነ እናውቃለን። በብሉይ ኪዳን የተቀመጡት ትምህርቶች፣ የብሉይ ኪዳን መጽሐፍ የሚያስተምራቸው፣ የሚያዛቸው፣ የሚናገራቸው፣ የሚገልጻቸው ነገሮች በሙሉ በመጀመሪያ ደረጃ መጽሐፍቱ ለተሰጡት እንደሆነ እናውቃለን እያላቸው። ስለዚህ ምናልባት ሮሜ ምዕራፍ 3 ላይ ከኃጢአት በታች ስላለ ሰው ሳወራ አይሁዳውያን ስለ ሌላ ሰው እያወራሁ እንደሆነ እንዳታስቡ። ስለ ግሪካዊ እያወራሁኝ አይደለም። በቀዳሚነት እያወራሁ ያለሁት ስለ እናንተ ነው። የእናንተ መጽሐፍ ነው፣ የኛ መጽሐፍ ነው። ከተሰጣችሁ መጽሐፍ ጠቅሼ ነው እያወራሁት ያለሁት። ስለዚህ መጽሐፉ ደግሞ የሚናገረው የትኛውም ነገር መጽሐፉን ለተቀበሉትና በመጽሐፉ ለሚተዳደሩ ከመጽሐፉ በታች ላሉ ሰዎች እንደሆነ እናውቃለን እያለ ያለው ለእናንተ የተሰጡ መጽሐፎች ናቸው። በዚያም ነው የምትመኩት። የትምክህታችሁ መሰረት የሆነው አንዱ መጽሐፍቱ የኛ ናቸው የነሱ አይደሉም እያላችሁ ነው። የኛ ከምትሉት መጽሐፍ ደግሞ ጠቅሼ ሳወራ ይሄማ መልእክት የኛ አይደለም፣ ይሄማ እነሱን ነው የሚገልጸው ብሎ የምትወዱትን ቦጭቃችሁ እየወሰዳችሁ እናንተን ግን provoke የሚያደርገውን በቀጥታ የሚቃወማችሁን ደግሞ ለሌላው ሰው እየለጠፋችሁ ማለፍ አትችሉም እያላቸው ነው። እግዚአብሔር እጅግ በጣም የወደደው ሕዝብ ነው የአይሁድ ሕዝብ። በዚህ ደረጃ እያመፁ አይምሯቸው በተጣመመ እውቀት እየተሞላም እግዚአብሔር በዚህ ሰውና በምናነበው መልእክት ሊያድናቸው የሚያስፈልጋቸውን ምክር ነው የሚሰጣቸው። ክብር ለታላቅ ስሙ ይሁን። እንግዲያውስ ምንድን ነው ከዚህ የምንወስደው ሀሳብ? ቅዱሳት መጽሐፍት የተሰጣቸው፣ ሕጉ የተሰጣቸው፣ ከሌሎችም የመብለጥ ምክንያት የሆናቸው ሰዎችን እግዚአብሔር በዚህ ደረጃ ከተከራከረ፣ በዚህ ደረጃ ከሞገታቸው፣ ሕጉ ያልተሰጣቸው እንደነዚህ ተጽፈው ሕግ ያልተሰጣቸውን አሕዛብን ደግሞ እግዚአብሔር ከመከራከር ወደ ኋላ አይልም። ማንም ማመካኘት አይችልም። ሕግ ስላለውም ሕግ ስለሌለውም ከሁለቱም እንውጣና እኛስ ነው እኛስ ከእነርሱ እንበልጣለንን? እኛ በክርስቶስ ኢየሱስ አምነን የጸደቅን፣ ምናልባት በትውልዳችን አይሁድ ያልሆንን፣ እንደ አሕዛብም እንደ ጥንት እንደ አባቶቻችን አማልክቶችን የማናመልክ፣ ነገር ግን ከሁለቱም በተሻለና በበለጠ መልኩ ደግሞ የእግዚአብሔር ቃል የተሰጠን ሰዎች፣ ሕጉ የተሰጠን ሰዎች ከእግዚአብሔር ቁጣና ፍርድ በታች ነን እንጂ በላይ ልንሆን አንችልም። Exempted አይደለንም። Exempted አይደለንም። ለምንድን ነው ጳውሎስ ቁጥር 19 ላይ ይህን የሚናገረው ነው? ለምንድን ነው ሕጉ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን ብሎ የሚናገረው ለምንድን ነው ብለን መጠየቅ አለብን። ለምንድን ነው የሚናገረው? በእርግጥ እዚሁ ቁጥር 19 ውስጥ ጳውሎስ መልሱን ይሰጣል። አያችሁ፣ የሕግ possession፣ የሕጉ መሰጠት፣ ሕጉ የኔ ነው፣ ቅዱሳት መጽሐፍት የኛ ናቸው፣ የእግዚአብሔር ቃል የኛ ንብረት ነው ብሎ ማመን ብሎ መረዳት ከእግዚአብሔር ቁጣ አያድንም፣ ከእግዚአብሔር ፍርድ አያስመልጥም። ይሄ በእግዚአብሔር ፊት አንድን ሰው ሊያጸድቀው አይችልም። የተሳሳተ አረዳድ ነው ነው ጳውሎስ እያለ ያለው። ሕጉ አለኝ የምትሉት የምትመኩበትን ገለጥ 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 አድርጌ ወደ 6 መጽሐፍትን ሳጠና የሚናገሩት ነገር ስለ እናንተ ነው። So እናንተ exempted አይደላችሁም። ምንድን ነው ቁጥር 19 ላይ ምክንያቱን ይናገራል ጳውሎስ። ሁለት ምክንያቶችን ይናገራል ጳውሎስ ይህን የሚልበት ምክንያቱ አንደኛ አፍም ሁሉ ምን ይሆን ዘንድ ይዘጋ ዘንድ፣ ጸጥ ይል ዘንድ፣ ማንም ሰው እንዳይከራከር፣ ዓለምም ሁሉ ማንም ሳይወጣ ማንም exclude ሳይደረግ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ብሎ ነው የሚናገረው። ይህን የመጀመሪያው መልስ አፍም ሁሉ ይዘጋ ዘንድ፣ አፍም ሁሉ ይዘጋ ዘንድ። ምዕራፍ 1 ቁጥር 17 ላይ በወንጌል ምን ተገልጧል ነው ያለው? የእግዚአብሔር ጽድቅ ተገልጧል ሲል አይሁዳውያን of course እኛ ጸድቀናል ብለው ነው የሚያስቡት። ግሪካውያን ደግሞ የሚረዱት ነገር አላቸው። እኛም ደግሞ ከሁለቱ የምንማር ሰዎች የሆነ የምንረዳው ነገር ይኖራል። ነገር ግን ሁሉ ዝም ይል ዘንድ ማንም ከሌላው በዚህ አቅጣጫ የተለየ እንደሆነ ማሰብ እንዳይችል የሚል መልስ ነው ጳውሎስ የሚናገረው። ምዕራፍ 1 ላይ ግሪኮቹን ዝም አሰኛቸው። ምዕራፍ 2 ላይ አይሁዳውያንን ዝም አሰኛቸው። አሁን ደግሞ ምዕራፍ 3 ላይ ከሁለቱ ብሔሮች ወጥቶ አጠቃላዩ የዓለም ሕዝብ ሁሉ አፍም ሁሉ ነው የሚለው። የማ አፍ? የአይሁዳዊውም የግሪካዊውም የሌላው ዓለም ሁሉ፣ የትኛው ዓለም? ሁሉም ዓለም፣ ሁሉም የሰው ልጅ ከእግዚአብሔር ፍርድ በታች ይሆን ዘንድ እያለ ነው እየተናገረ ያለው። በሌላ ቋንቋ ጳውሎስ ምዕራፍ 3 ቁጥር 21 ላይ በእምነት የመጽደቅን አስተምህሮ ልጀምር ስለሆነ፣ እንዴት እንደጸደቅን ልናገር ስለሆነ፣ በእምነት የመጽደቅ ደግሞ በረከቶቹ ምን እንደሆኑ ላወራ ስለሆነ፣ ካሁን በኋላ እዚህ ምዕራፍ ላይ መዝጋት አለብን አንድ ነገር። ምንድን ነው የምንዘጋው? ሁሉ ሰው የእግዚአብሔር ጽድቅ ያስፈልገዋል። ከዚህ ነፃ የሚወጣ ማንም የለም። So what? ሁላችን አፋችንን እንዝጋ። እግዚአብሔር ብቻ ይናገር፣ እግዚአብሔር ብቻ ያድን፣ እግዚአብሔር ብቻ ይስራ፣ እግዚአብሔር ብቻ ይሞግት፣ ስጋ ለባሽ ጸጥ ይበል የሚል አቋም ነው። ማንም የትም ቦታ ላይ ያለ በምንም አይነት ምክንያት፣ በምንም አይነት ታሪካዊም አሁናዊም ምክንያት ከእግዚአብሔር ቁጣ መዳን አይችልም። ማንም መዳን አይችልም። ማንም አይችልም። አይሁዳዊም ዝም ብለህ ቁጭ በል፣ የራስህ መጽሐፎች ስለ አንተ ያወራሉ። ግሪካዊውም ዝም በል፣ ማመካኘት አትችልም። ስለ አንተ የምናውቀው ነገር አለ። እናንተም ከነሱ የምትማሩ ዝም በሉ። ይህንንም ወንጌል የምትሰሙ ዝም በሉ። በሌላ መንገድ መዳን አትችሉም። ግድ የለም፣ በወንጌል የተገለጠው የእግዚአብሔር ጽድቅ ለሁሉ ሰው ያስፈልጋል። አፍ ዝም ይበል እያለ ነው ጳውሎስ። ለምን? መዳን በሌላ በማንም የለምና፣ የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አፍ ሁሉ ምን ማለት አለበት? ዝም ማለት አለበት። Stop defending yourself። ራሳችሁን defend ማድረግ አቁሙ። ይሄ የእግዚአብሔር ጽድቅ ለእኔ አያስፈልግም ወይም ደግሞ ልጸድቅ የምችልበት እግዚአብሔር በቅዱስ ቃሉ ካስቀመጠው መንገድ ውጪ ሌላ አለ ብላችሁ የምታደርጉትን ጥረት አቁሙ። ይሄ ነው የመጀመሪያው ምክንያቱ፣ አፍ ሁሉ ይዘጋ ዘንድ። ቀጥሎ ምን ይላል? ከእግዚአብሔር ፍርድ በታች ይሆን ዘንድ። ዓለም ሁሉ፣ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ። English Bible "all the world may become guilty before God" ነው የሚለው። ከእግዚአብሔር ፍርድ በታች በሚለው ቃል ቦታ guilty የሚል ቃል ነው፣ ወይም ጥፋተኛ የሚል ቃል፣ ወይም answerable የሆነ ወይም ተጠያቂ የሚል ቃል፣ መልስ መስጠት ስለሚገባው፣ ዓለም ሁሉ ተጠያቂ ስለሆነ፣ ዓለም ሁሉ ወንጀለኛ ስለሆነ፣ ዓለም ሁሉ በእግዚአብሔር ፊት ቆሞ መልስ መስጠት ስላለበት፣ ማንም በእግዚአብሔር ፊት ጥፋተኛ አለመሆን አይችልምና ነው። ይሄ ቃል እዚህ ቁጥር 19 ላይ አሁን የምናየው guilty የሚለው ቃል መጽሐፍ ቅዱስ ውስጥ ሌላ ቦታ አልተጠቀሰም። እዚህ ብቻ ነው የተጠቀሰው። ለጳውሎስ በጣም ያስፈልገዋል። ይሄ እውነት ሳይገባን፣ ለዚህም እውነት እጅ ሳንሰጥ ከቁጥር 21 በኋላ ስላለው የመጽደቅ አስተምህሮ መነጋገር ለጳውሎስ ስለሚያስቸግር፣ ሁሉ ሰው፣ ሁሉ ሰው፣ ሁሉ የሰው ዘር በእግዚአብሔር ፊት ምንድን ነው? ወንጀለኛ ነው። ይኸው ልብ አድርጉ። ሁሉ ሰው በእግዚአብሔር ፊት ኃጢአተኛና ከኃጢአት በታች ነው። ሁሉ ሰው በእግዚአብሔር ፊት አፉን መዝጋት አለበት፣ ራሱን defend ማድረግ የለበትም ማለት አንድ ነገር ነው። ሁሉ ሰው በእግዚአብሔር ፊት ግን guilty ነው፣ ወንጀለኛ ነው ማለት በሌላ ቋንቋ በሰው ልጆችና በእግዚአብሔር መካከል ምን አለ ማለት ነው? ግልጽ የሆነ ጦርነት አለ። ፍርድን የሚፈልግ፣ ፍትህን የሚፈልግ፣ እውነትን የሚፈልግ የተጣሰ ጥሰት አለ ማለት፣ የተሰበረ ሕግ አለ፣ የተፈጠረ ወንጀል አለ፣ commit የተደረገ ኃጢአት አለ። ይሄ ደግሞ ጥቂቶችን አስመልጦ ብዙዎችን የሚከት አይደለም። ሁሉም ተጠቅልሎ እዚህ ውስጥ ይቀመጣል ነው ጳውሎስ እያለ ያለው። እስካሁን በዚህ ምዕራፍ ውስጥ ጳውሎስ ከኃጢአት በታች ስላለ ሰው ማንነት ነበር የነገረን። በጎሮሮ ጀምሮ በእግር ነው የወጣው። አሁን ግን ያ ብቻ አይደለም። በእግዚአብሔር ፊት ያለንን position እየነገረን ነው። የሰው ልጅ በእግዚአብሔር ፊት እንዴት ባለ ስፍራ ላይ ነው የተቀመጠው? ወንጀለኛ በሚል ስፍራ ላይ፣ guilty በሚል ስፍራ ላይ ነው የተቀመጠው እያለን ያለ። ፍርድ ቤት ስትሄዱ ምናልባት የፍርድ ስርዓት ተከታትላችሁ ከሆነ ዳኛ አለ። ዳኛው ደግሞ የተፈጸመውን ወንጀል በተመለከተ ፍርድና ብያኔን የሚሰጥበት codified የሆነ የተቀመጠ ምን አለ? ሕግ አለ። ስለዚህ ምስክርም ይኖራል፣ ደግሞም አቃቤ ሕግ እንደዚህ እያለ የሕግ ስርዓት አለ። በምድር ፍርድ ቤት ውስጥ ተከሳችሁ ለፍርድ ብትቀርቡ ፍርዱን የማስተባበል፣ ክሱን የማጣጣል ጥረት ልታደርጉ ትችላላችሁ በተለያየ መንገድ።
የዓይን እማኝ ከሌለ በሰራችሁት ወንጀል ላይ፣ ምናልባትም ደግሞ ዳኛው በጉቦ የሚደለል ከሆነ ወይም ደግሞ ራሱ ሕጉን የምትሸውዱበት ሌላ ጥበብ ካለ፣ እንደዚህ ባሉ ነገሮች ወንጀል ሰርታችሁ ሳለ ራሳችሁን ለመከላከል ብዙ ጥረት ታደርጉ ይሆናል። በእግዚአብሔር ፍርድ ቤት ውስጥ እግዚአብሔር ዳኛ ሆኖ በሚፈርድበት በእግዚአብሔር court room ውስጥ ግን አንድ ነገር ፈጽሞ የለም። ምንድን ነው የሌለው? ራስን መከላከል የሚባል ነገር የለም። ራስን መከላከል የሚባል ነገር የለም። ሁሉ ሰው በእግዚአብሔር ፊት ምንድን ነው? ወንጀለኛ ነው። ሁሉ ጥፋተኛ ነው። ሁሉ እግዚአብሔር personally የሚፈልገው ወንጀለኛ ነው። ስለዚህ በእግዚአብሔር ፊት ማንም ሰው ቆሞ ምን ማድረግ አይችልም። ራሱን defend ማድረግ አይችልም። መከራከራችሁን አቁሙ። የእግዚአብሔር የፍርድ ዙፋን ፊት ተቁሞ አይለፈለፍም። Okay፣ የእግዚአብሔር የፍርድ ዙፋን ፊት ተቁሞ እንደዚህ አድርግ እንደዚህ አድርግ አይባልም። ዝም ብቻ ነው የሚባለው። ዝም ማለት እንድንችል እግዚአብሔር ይርዳን። የአይሁዳውያን መሰረታዊ ችግር ምንድን ነው? ዝም ማለት አልቻሉም። በየምዕራፉ ያወራሉ። በተገለጡ በእግዚአብሔር እውነቶች ሁሉ ጫፍ ላይ እየቆሙ እንዲህ ቢሆን ይሄስ ጉዳይ ከዚህ አቅጣጫስ ይሄ ነገርን በተመለከተ የኛ አቋም እንዴት ነው እያሉ ራሳቸውን ደግመው ደጋግመው defend ያደርጋሉ። በወንጌል የተገለጠው የእግዚአብሔር ጽድቅ የገባው ሰው ምን ይመስላል? ይወድቃል፣ ይንበረከካል፣ surrender ያደርጋል። እግዚአብሔር አምላክን የማየት ሞራል የለውም፣ ማውራት አይችልም። በተገለጠለት የማዳን ስራ ፊት ለፊት ነፍሱን እያቀለጠ ነው አምላኩን እግዚአብሔር የሚያምነው። ይሄን ልብ እግዚአብሔር ይስጠን። አያችሁ፣ ራሳቸውን defend ያደርጋሉ። ይሄንን የሩቅ ጥመት አድርጋችሁ አታስቡት። ለእኛም ዘመን ላለችው ቤተ ክርስቲያን የቀረበ የልብ ድንዳኔ ነው። ዛሬም ሰዎች እግዚአብሔርን እንደ ቆሎ ጓደኛቸው ይዘው አንዳንድ መብቶቻቸውን claim እያደረጉ እንዲህ ስለሆንን እግዚአብሔር እንዲህ ማድረግ አይችልም እያሉ ይከራከሩታል። ለምሳሌ እኛ ካልፈቀድንለት በስተቀር እግዚአብሔር ወደዚህ ወደ ግዑዙ ዓለም ከገባ ወንጀለኛ ነው ይላሉ። Illegal ነው። እኛ ሰዎች ስንፈቅድለት ብቻ ነው እግዚአብሔር በሚታየው፣ በሚዳሰሰው፣ በሚጨበጠው በሰው ልጅ ዓለም ውስጥ ገብቶ operate ማድረግ የሚችለው። እኛ ካልፈቀድንለት አይችልም። እሱ ዓለማትን በቃሉ እንደፈጠረ ሁሉ እኛም ዓለማትን መፍጠር የምንችልበትን አቅም ሰጥቶናል። ዲኤንኤያችን ከእሱ ጋር አንድ አይነት ነው። እንደ እግዚአብሔር አይነቶች ነን። ራስን defend ማድረግ፣ ከእግዚአብሔር ጋር ትከሻ ለትከሻ መገፋፋት፣ ይሄ መሰረታዊ ችግር ነው የዘመናችን። ምን ይላል መጽሐፍ ቅዱስ? እረፉ አይደል የሚለው? Be still፣ እረፉ። ከዛ ምን እናድርግ? አርፈን እኔም አምላክ እንደሆንኩ እወቁ። በቃ ዝም በሉ። አፍ ሁሉ ምን ይሆን ዘንድ? ይዘጋ ዘንድ። ሁሉ ከማ ፍርድ በታች ነው? ከእግዚአብሔር ፍርድ በታች ይሆን ዘንድ ሕጉ የሚናገረው ነገር ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ይሄ ምንድን ነው ለእኛ የሚያስተምረን ነው? የቤተ ክርስቲያን ቀዳሚ ዓላማ፣ ቀዳሚ የወንጌል አገልግሎት፣ የዚህ ፑልፒት ቀዳሚ ምክር፣ ቀዳሚ ስብከት መሆን ያለበት፣ መጀመሪያ መሆን ያለበት የሰዎችን ውስጣዊ ማንነት፣ የሰዎችን ባህሪ፣ የሰዎችን ጠባይ መቀየር አይደለም፣ መቀየር አይደለም። ሰዎችን ጥሩ ዜጋ ማድረግ፣ ሰዎችን መልካም የሆኑ ነገሮችን እንዲያስቡ ማድረግ አይደለም። የቤተ ክርስቲያን ቀዳሚ አጀንዳ፣ የቤተ ክርስቲያን ቀዳሚ አጀንዳ ሰዎች ከእግዚአብሔር ጋር ምን እንዲሆኑ ማድረግ ነው፣ እንዲታረቁ ማድረግ። መጀመሪያ የባህሪ ለውጥ፣ የአኗኗር ለውጥ፣ የአስተሳሰብ ለውጥ፣ የስነ ምግባር ለውጥ፣ የመውጣት የመግባት ለውጥ ከመከሰቱ በፊት ከዚህ የሚቀድም መሰረታዊ የሆነ ነገር አለ። ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት መመስረት። እሱ ነው ቤተ ክርስቲያን የምትሰብከው። ቤተ ክርስቲያን በምድር ላይ እግዚአብሔር ሲተክላት ዓላማው ሰዎች ያሉበትን ቦታ እንድትነግራቸው ነው። ልክ ጳውሎስ አሁን እያደረገ እንዳለው ከኃጢአት በታች ናችሁ። መሰረታዊው ችግራችሁ የባህሪ ችግር አይደለም። መሰረታዊ ችግራችሁ የስነ ልቦና ችግር አይደለም። ራስን የመግዛት ችግር አይደለም። ጊዜን በአግባቡ የመጠቀም ችግር አይደለም። መሰረታዊ ችግራችሁ የሚያስፈልጋችሁ እውነት ይሄ ነው። መሰረታዊ ችግራችሁ ከእግዚአብሔር ጋር ጥለኛ ናችሁ፣ guilty ናችሁ በእግዚአብሔር ፊት። ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት የላችሁ። ከእግዚአብሔር ጋር ኃጢአት ጦርነትን launch አድርጎባችኋል። So ምንድን ነው የሚያስፈልጋችሁ? ቦታችሁን አስተካክሉ። Position ኣችሁን አስተካክሉ። Okay, status ኣችሁን አስተካክሉ። ከዚያ በኋላ ነው state ኣችሁ የሚስተካከለው። ከዚያ በኋላ መውጣት መግባታችሁ፣ ውስጣዊ ማንነታችሁ ይስተካከላል ብላ ነው የምትሰብከው። ለጳውሎስ እስካሁን በምናየው ምዕራፎች ውስጥ መጽደቅ መቀደስን ይቀድማል። ጳውሎስ እስካሁን በምናየው ክፍል ውስጥ አይሁድንም convince ማድረግ የሚፈልገው፣ አሕዛብንም የምድርንም ሰዎች በሙሉ ሊያሳምን የሚፈልግለት አንድ ጉዳይ አለ። በመጀመሪያ ደረጃ መጽደቅ አለባችሁ። ከዛ በኋላ ነው ሁሉ ነገር ቀጥሎ የሚመጣው። ሳይጸድቁ መቀደስ የለም ነው ለጳውሎስ። ስለዚህ ቤተ ክርስቲያንን እግዚአብሔር እንደዚህ ባለ ቅደም ተከተል እንዲያስተካክላት ይርዳን። አይመስላችሁም? አስቀድማ መዳንን የምትሰብክ ቤተ ክርስቲያን ያድርገን። አስቀድማ የዘላለምን ሕይወት፣ አስቀድማ በክርስቶስ ኢየሱስ ሰዎች ከእግዚአብሔር ጋር እንዲታረቁ የምትሰብክ ቤተ ክርስቲያን። አለበለዚያ ማረሚያ ቤት ነው የሚሆነው ቤተ ክርስቲያን። የሰዎችን ባህሪ እየከረከምን የምናስተካክልበት እማያልቅ የማንጨርሰውን ነገር ነው የምንጀምረው። እንደዛ ካደረግን ገብቷችኋል? የማንጨርሰውን ነገር ማለት ነው። ለምሳሌ አንድ በዝርፊያ ወንጀል ማህበረሰቡን እያስቸገረ ያለ ሰው እኛ ማህበር መጥቶ አኗኗራችንን ህይወታችንን አይቶ በቃ ከዛሬ ጀምሮ በእናንተ ምክንያት፣ ጨዋ በሆነው ህይወታችሁ ምክንያት የዝርፊያ ወንጀል አቁሜያለሁ ብሎ መጥቶ እዚህ ቢመሰክር ትልቅ ነገር እንደሆነ ልናደንቅ አይገባም። ለምን? ይሄ የባህሪ ለውጥ ጥሩ አይደለም? አረ ጥሩ ነው። በተለይ ለሀገር ግንባታ ጥሩ ነው። ዜጎች ሁሉ መልካም ቢሆኑ፣ ዜጎች ሁሉ ቀና የሆነውን ነገር ቢያስቡ ለሀገር ግንባታ ይሄ መልካም ነው። ሰውየው ይሄንን በመሰከረ በሰዓታት ልዩነት ቢሞትስ ወዴት ነው የሚሄደው? ምንስ ነበር አስቀድመን ልንነግረው የሚገባ? No፣ አለመዝረፍህ፣ እንደዚህ ያሉ ነገሮችን ማቆምህ በጎ ነገር ነው። እናመሰግንሃለን ይሄንን ስላደረግክ። ነገር ግን መጀመሪያ ማወቅ ያለብህ ነገር አለ። አንተ በእግዚአብሔር ፊት ወንጀለኛ ነህ። የሚጠብቅህ የዘላለም ሞት ነው። ወደዚህም የተበላሸ ወንጀል እንድትገባ ምክንያት የሆነው በአንተና በእግዚአብሔር መካከል ያለው ግንኙነት ምን ስለሆነ ነው? ስለተሰበረ። So what? ምንድን ነው የምትለኝ? መጽደቅ ያስፈልግሃል። ከእግዚአብሔር ጋር መታረቅ ያስፈልግሃል። በእግዚአብሔር ፊት ያለህ ቦታ ጤናማና ትክክለኛ መሆን አለበት። Okay፣ ይህንን እንዴት ነው ማድረግ የምችለው? ከቁጥር 21 በኋላ እናወራለን። አሁን ግን you have to be convinced፣ ቦታህ ላይ ስፍራህ ላይ መሆንህን ማወቅ አለብህ። ከጨለማ በታች መሆንህን፣ ከኃጢአት ግዛት በታች መሆንህን፣ በሌላ kingdom ውስጥ እንዳለህ፣ በሌላ ቀጠና ውስጥ እንዳለህ ልብህ ሊያምን ይገባል። ከዚያ በኋላ ነው ሌላው የሚቀጥለው ማለት አለብን። Okay፣ ወንጌልን ስናስቀድም ነው ቤተ ክርስቲያን የምንሆነው። የመስቀሉን ስራ ስናስቀድም ነው፣ እግዚአብሔር ሰዎች ይድኑ ዘንድ የዘረጋውን መንገድ ስናስቀድም ብቻ ቤተ ክርስቲያን ነን። ቅዱሱም ቃል ይህን ስናደርግ ነው እውቅና የሚሰጠን ማለት ሰው። ቁጥር 19 ላይ ጳውሎስ ይህንን ነው እንደ መርህ እያስቀመጠ ያለው። አፍ ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕጉ የሚናገረው ከሕጉ በታች ላሉ ሁሉ እንደሆነ እናውቃለን። So አይሁዳውያን please shut up እያለ ነው። በቃ ጸጥ በሉ፣ ጸጥ በሉ፣ እጅ ስጡ፣ ብትንበረከኩ ይሻላል። ራሳችሁን defend ማድረግ አቁሙ። ሌሎችም ሰዎች ዝም በሉ። እግዚአብሔር ብቻ ነው አዋቂ። እግዚአብሔር ብቻ ነው ማዳን የሚችለው። እግዚአብሔር ብቻ ነው ጻድቅ። እግዚአብሔር ብቻ ነው ትክክል። ሌላው ሁሉ የጠፋ ነው ነው ቁጥር 20 ጋር ይህም ይላል እንግዲህ ሁለተኛው የጳውሎስ ምክንያት ቁጥር 20 ነው። የመጀመሪያው ምክንያቱ ቁጥር 19 ነው። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ምን ስለማይሆን ነው? ስለማይጸድቅ ነው። ኃጢአት በሕግ ይታወቃል። ይህም ይላል therefore ስለዚህ የሕግን ስራ በመስራት ስጋ ለባሽ በእግዚአብሔር ፊት መጽደቅ አይችልም። እስካሁን ለተነሱት ጉዳዮች ቁጥር 20 መደምደሚያ ነው፣ conclusion። ከቁጥር 21 በኋላ ሌላ ነገር ነው ጳውሎስ መናገር የሚጀምረው። ይሄ ግን መዝጊያው ነው። እስካሁን ያወራኋችሁ ስለ ኃጢአተኛ፣ ስለ እግዚአብሔር ፍርድ፣ ስለ እግዚአብሔር ቁጣ፣ ስለ እግዚአብሔር ወንጌል የነገርኳችሁ አስፈልጎቱ በዚህ መርህ የታሰረ ነው። ስለዚህ ሰው ሁሉ አፉን መዝጋት ያለበት ምክንያት፣ ሰው ሁሉ ራሱን defend ማድረግ ማቆም ያለበት ምክንያቱ ስጋ ለባሽ ሕጉን በመጠበቅ መጽደቅ ስለማይችል ነው። እንግዲህ የሕግን ስራ በመስራት ነው የሚለው። በሌላ ቋንቋ በጎ ነገርን በማድረግ፣ ሕጉ የሚለውን በማድረግ ወይም በጣም እንዲገ በመቀደስ፣ በቅድስና፣ የቅድስናን ስራ በመስራት፣ በመጣር፣ በመታገል እንደዚህ ባሉ ነገሮች ስጋ ለባሽ የሰው ልጅ በእግዚአብሔር ፊት ምን መሆን አይችልም? መጽደቅ አይችልም። ለመጽደቅ ብለን እጸድቅ ብለን የምንሰራው ምንም አይነት የቅድስና ስራ ወንዝ አያሻግርም፣ በቃ አይጠቅምም እያለ ነው። በሌላ ቋንቋ ሕጉ ሰውን አያጸድቅም። ሕጉ የሚያወራው፣ ሕጉ የሚያሳየው፣ ሕጉ የሚጠቁመን የሰዎችን የመጽደቅ መንገድ ሳይሆን የእግዚአብሔርን የጽድቅ ስታንዳርድ ነው የሚናገረው። ስለዚህ ተቃራኒ ነው የሚያሳየን ነው ጳውሎስ እያለ ጠንካራ ቃል ተናግሯል። እዚህ ውስጥ ኃጢአት በምን ይታወቃል? በሕግ ይታወቃልና። For by the law is the knowledge of sin። ምን ማለት ነው? ይሄ ማለት ነው ምን ማለት ነው? በኢትዮጵያ ሕገ መንግስት የተከለከሉ፣ በወንጀለኛውም ሕግ በሁሉም ሕጎች የተከለከሉ ወንጀሎችን ማወቅ ከፈለጋችሁ ወንጀሎቹን ማሳደድ አይደለም አቋራጩ መንገድ፣ የወንጀለኛ መቅጫ ሕጉን ቁጭ ብሎ ማንበብ ነው። እንደዛ ነው እያለ ነው ጳውሎስ። ኃጢአትን ማወቅ ከፈለጋችሁ ኃጢአት በምን ይታወቃል? በሕጉ። አትስረቅ፣ አትግደል፣ አታመንዝር በሚለው ሕግ ውስጥ የተከለከሉ ሕጉ no ያላቸውን ምኖች እናውቃለን፣ ኃጢአቶች እናውቃለን። በዚህ ምክንያት ሕጉ የኃጢአት እውቀት ነው እያለ ነው የሚናገረው። አይደለም እናንተ ጠብቃችሁት ልትጸድቁበት ይቅርና ሕጉ እንደውም ቆሞ የሚናገረው የእናንተን ኃጢአት ነው የሚነግራችሁ። የሄዳችሁትን የኃጢአት መንገድ ነው የሚነግራችሁ። ያንን ብቻ ደግሞ አይደለም፣ በተቃራኒው ደግሞ የእግዚአብሔርን የጽድቅ ውሃ ልክ ነው የሚነግራችሁ እንጂ እናንተን ሊያጸድቃችሁ አይችልም። ሰው ሁሉ ደግሞ በኃጢአት ተጸንሷል። ስጋ ለባሽ ሁሉ ከኃጢአት በታች የተዘጋ ነው። ስለዚህ ሕጉን በመጠበቅ መጽደቅ ፈጽሞ አይቻልም እያለ ነው ጳውሎስ። ምንድን ነው በዚህ ውስጥ ልብ ልንለው የሚገባው ጉዳይ? አያችሁ፣ ተስፋ አስቆርጦ ነው ጳውሎስ የሚጨርሰው። ታዲያ ምን ይሻላል? ታዲያ ምን ቀረልን? Okay፣ አሕዛብም አይሁድም ሌላውም በእግዚአብሔር ፊት መጽደቅ የሚችልበት ምንም አይነት ቅንጣት ታክል መንገድ ከሌለ፣ ሕጉም ከሌለ፣ አይሁዳዊ መባልም ከሌለ፣ በጎም ስራ በመስራት moralism ግሪካውያን አሕዛብም በጎም ስራ በመስራት በእግዚአብሔር ፊት የማይጸድቁ ከሆነ፣ ሁሉም ከኃጢአት በታች ከሆነ፣ ሁሉም ወንጀለኛ ከሆነ፣ ሁሉም በእግዚአብሔር ፊት guilty ከሆነ፣ በሁሉም ላይ የእግዚአብሔር ፍርድ ትክክልና እውነተኛ ከሆነ፣ ታዲያ በወንጌል የተገለጠው የእግዚአብሔር ጽድቅ እንዴት ነው የኛ ሊሆን የሚችለው? ታዲያ ምን ቀረልን? ምን ቀረልን? ሁላችንም አምጥተህን ጳውሎስ አንድ ሳጥን ውስጥ ነው የከተትከን፣ ተስፋ እያስቆረጥከን ያለው። ታዲያ ምን ቀረልን? ታዲያ ምንድን ነው መጨረሻ ላይ የሚቀርልን ነገር? ኢዮብ ምዕራፍ 25ን እናውጣ። ኢዮብ ምዕራፍ 25 ከቁጥር 1 ጀምሮ ምንድን ነው ታዲያ? እንዴት ነው ታዲያ ምዕራፍ 1 ቁጥር 17 ላይ ያስተዋወቅከን ያ በወንጌል የተገለጠው የእግዚአብሔር ጽድቅ እንዴት ነው ታዲያ የኛ የሚሆነው? አትችሉም እኮ እያልከን ነው። መጽደቅ አትችሉም እያልከን ነው። ኢዮብ ምዕራፍ 25 በልዳዶስ ኢዮብን ጥያቄ የጠየቀበት ክፍል ነው። ሹዋዊውም በልዳዶስ መለሰ እንዲህም አለ፣ ገዥነትና መፈራት በእርሱ ዘንድ ናቸው፣ በከፍታውም ሰላም አድራጊ ነው። በውኑ ለሰራዊቶቹ ቁጥር አላቸውን? ብርሃኑስ የማይወጣው በማን ላይ ነው? ሰውስ ይላል ቁጥር 4፣ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳ ምን አይደለም፣ ብሩህ አይደለም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ። ይሄንን የበልዳዶስን ጥያቄ ቁጭ ብሎ አይሁድም አሕዛብም እያንዳንዱም የሰው ልጅ እንዲጠይቅ ነው ሮሜ ምዕራፍ 3 ከ1 እስከ 20 ያለው ክፍል የሚያስገድደው። ታዲያ ምን ቀረ? እያንዳንዱን እንጸድቅበታለን ብለን ተስፋ ያደረግነውን ነገር ተራ በተራ በቅደም ተከተል እያስቀመጥክ ከቅዱሳት መጻሕፍትም እየጠቀስክ አይደለም እኛን ሊያጸድቁን ይልቁኑ በኃጢአት ውስጥ ሊከቱን እንደሚችሉ ስለ ኃጢአትም እውቀት እንዲኖረን ሊያደርጉን እንደሚችሉ ነው እየነገርከን ያለው። So what? ታዲያ እንዴት ነው የሚጸደቀው? አያችሁ፣ ጳውሎስ በወንጌል የተገለጠውን የእግዚአብሔርን ጽድቅ የምናገኝበትን መንገድ ማስተማር ከመጀመሩ በፊት ምን አይነት ነገር ውስጥ እንዳለን ሊያስተምረን ፈልጎ ነው። ሰዎች ሁሉ ቀድመው ማወቅ ያለባቸው እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገላቸውን ነገር ሳይሆን የሰራላቸውን ነገር ሳይሆን ያ ለምን እንደሚያስፈልጋቸው ማወቅ አለባቸው። አሁን ያሉበትን status እና state ማወቅ አለባቸው። ተስፋ ብለው የያዙትን ነገር፣ የተማመኑበትን ነገር፣ የተመኩበትን ነገር፣ ምናልባት እድናለሁ በዚህ አቅጣጫ ብለው የተመኩበትን ነገር ከእጃቸው ማስጣል ነው የጳውሎስ የማስተማር ዘዴ። Disarm ማድረግ፣ okay፣ ማስጣል። ኢዮብ ምዕራፍ 19 ቁጥር 10 ላይ ይህንን የሚመስል ነገር ኢዮብ ስለ እግዚአብሔር ይናገራል። በዚህና በዚያም አፈረሰኝ፣ እኔም ሄድኩ ይላል፣ ተስፋዬንም እንደ ዛፍ ነቀለው ይላል። ምንም የቀረልኝ ነገር የለም። ተስፋዬን፣ ተስፋ ያደረግኩትን ነገር፣ የተመካሁበትን ነገር፣ ይሄ ይሆነኛል ያልኩትን ነገር እንደ ዛፍ ነቀለው ይላል። ጳውሎስ the same ነገር ነው እዚህ ጋር ያደረገው። ተስፋ ያደረጉትን ነገር ግርዘት በሉት፣ ሕጉም በሉት፣ አይሁዳዊ መባል በሉት፣ በእግዚአብሔር መመካት በሉት፣ ሌሎቹንም ነገሮች አይሁዳውያንንም ግሪካውያንንም ተስፋ ያደረጉትን የሰው ልጆች ተስፋ ሊያደርጉት ይችላሉ ብሎ የሚገምተውን ነገር እንደ ዛፍ ይነቅለዋል። የቤተ ክርስቲያንም ፑልፒት በቀዳሚነት ስራው እዚህ ላይ ማተኮር አለበት። ይህንን አይነት የአገልግሎት ዱካ ነው መከተል ያለባቸው እያንዳንዱ ፑልፒቶች። የሰው ልጅ የጌታን ቃል ሊሰማ ሲመጣ፣ ከወንድሞች ጋር ሰዎች ህብረት ሊያደርጉ ሲመጡ ባላየ ማለፍ የለብንም። አሁን ያሉበትን የፍርድ ቦታ ባላየ ማለፍ የለብንም። ሊከፋቸው ይችላል ብለን ሊያዝኑ ይችላሉ። ከህብረታችን ሊርቁ ይችላሉ። ይህንን የመጽሐፉን ኢየሱስ ሊጠሉት ይችላሉ። ቀጥለውም የምንሰብከውን የእግዚአብሔርን ቃል ለመስማት appetite ሊያጡ ይችላሉ በሚል በማይረቡ ምክንያቶች ማወቅ ያለባቸውን ማንነት ሳያውቁ እንዳይወጡ እግዚአብሔር ይርዳን። ቤተ ክርስቲያን የጳውሎስን የማስተማር ዘዴ ነው መከተል ያለባት። ሰዎች በወንጌል የተገለጠውን የእግዚአብሔርን ጽድቅ ከማየታቸው በፊት ሮሜ ምዕራፍ 1 ቁጥር 17ን ለዚህ ነው ቁጥር 18 ላይ ማብራራት ያልፈለገው ጳውሎስ። አስተዋወቀን። በወንጌል የእግዚአብሔር ጽድቅ ተገልጧል። ይህም ከመጀመሪያ እስከ መጨረሻ በምን የሆነ ነው?
በእምነት የሆነ ነው። ምንድን ነው? እንዴት ነው የሚሰራው? እንዴት ነው የሚጸድቀው? እሱን ከማብራራታችን በፊት ግን ልታውቋቸው የሚገቡ መሰረታዊ ነገሮች አሉ። አንደኛ የእግዚአብሔር ቁጣ፣ ሁለተኛ የእግዚአብሔር ፍርድ፣ ሶስተኛ ሁሉ ከኃጢአት በታች ነው። እዚህ ላይ ካልተማመንን በወንጌል የተገለጠው የእግዚአብሔር ጽድቅ ላይ መተማመን እንደሚያስፈልጋችሁ ካላወቃችሁ፣ መዳን እንደሚያስፈልገው ካላወቀ አንድ ሰው የክርስቶስ የማዳን ስራ እንደሚያስፈልገው ሳንነግረው ከመስቀሉ ስራ ጋር በፍቅር ሊወድቅ አይችልም። ታማችሁ ሐኪም ቤት እኮ ስትሄዱ የተቀመጠውን የሐኪም ቤት ስርዓት ሁሉ ሰባብራችሁ ጥሳችሁ ሄዳችሁ የፈለጋችሁትን መድኃኒት እየዘገናችሁ መሄድ ትችላላችሁ እንዴ? ይቻላል? አይቻልም። ወይም ሆስፒታሉ መሃል ቆማችሁ በቃ ይሄ መድኃኒት የኔ ሆኗል ይባላል? እንደዛ አይባልም። ወይም እዚያኛው መርማሪ ክፍል መግባት ሆኖልኛል አይባልም። ስነ ስርዓት አለው፣ አካሄድ አለው። ሐኪም ቤት ስትሄዱ መጀመሪያ መታመማችሁን ማመን አለባችሁ። ለምንድን ነው ሐኪም ቤት የመጣችሁት? ሐኪም ቤት የመጣችሁት ለፈንጠዝያ ነው እንደ ሐኪም ቤት የምትሄዱ? በቃ ደስ ብሎኛል ዛሬ so what ደስታዬን ላደራ የምፈልገው ሐኪም ቤት ነው ይባላል እንዴ? No። ሐኪም ቤት ስትሄዱ መታመማችሁን ስላወቃችሁ መሆን አለበት። የታመመ ሰው ነው ሐኪም ቤት የሚሄደው። ሐኪም የሚያስፈልገው ባለመድኃኒት የሚያስፈልገው ለማን ነው? ለታመመ ሰው ነው። ሐኪሞቹም ደግሞ ቀድመው ምርመራ ክፍል ነው። እዛ ማይመረመር ጉድ የለ። ሁሉ ነገር ተመርምሮ ከእውቀታቸው ከአይነ ስጋቸው ባለፈ ነገር በቴክኖሎጂ መርምረው በሽታው ታውቆ እንደዚህ የሚባል በሽታ አጥቅቶሃል፣ so what እንደዚህ የሚባል መድኃኒት ያስፈልግሃል። ይሄንን መድኃኒት እኛ በምናስቀምጥልህ መንገድ የማትጠቀም ከሆነ ይሄ በሽታ በዚህና በዚያ መልኩ ሊጎዳህ ይችላል፣ ሊገልህም ይችላል ነው የሚባል። ቤተ ክርስቲያን እንደዚህ ናት። የቤተ ክርስቲያን ከሕክምና metaphor የተለየ የሚያደርገው ሰው ሁሉ ታሟል ትላለች። የሚስቀውም የሚያለቅሰውም የተደሰተ የሚመስለውም ያዘነ የሚመስለውም ሁሉም የሰው ልጅ በአንድ ደዌ የተጠቃ ነው ትላለች። ምንድን ነው እሱም? ኃጢአት። So what መዳን የሚችሉበት መድኃኒት ደግሞ እኔ ጋር አለ ትላለች። ጉልላቷ ነው ያ መድኃኒት፣ ምሰሶዋ ነው ያ መድኃኒት፣ ዋልታዋ ነው፣ መሰረቷ ነው፣ የክብር ልብሷ ነው፣ ጌጧ ነው። ለሁሉም ሄዳ የምትሰጠው እንቋ ነው። ስሙም ኢየሱስ ይባላል። ክብር ለስሙ ይሁን። እሱን ነው ጳውሎስ እዚህ እየነገረን ያለው። ቤተ ክርስቲያን አንድ ሰው እንደ customer የፈለገውን የሚያዝበት ሆቴል ወይም እንትን ቡቲክ አይደለችም። የፈለገውን ሰው መጥቶ order የሚያደርግበት ቤት አይደለችም። ይሄንን ነው እኔ የምፈልገው፣ እኔ by the way የሚመቸኝ እንደዚህ አይነት መድኃኒት ነው ብለው ሰዎች የሚያስፈልጋቸውን የመድኃኒት አይነት order የሚያደርጉበት ቤት አይደለም ቤተ ክርስቲያን። አንድ በሽታ አንድ መድኃኒት፣ ኃጢአት የሚባል በሽታ ኢየሱስ የሚባል መድኃኒት፣ በሽታውንም እናውቀዋለን መድኃኒቱንም እናውቀዋለን ትላለች ቤተ ክርስቲያን። አያችሁ፣ ዛሬ ዛሬ አንዳንድ የአገልግሎት ቦታዎች ስትሄዱ ወይም እንደ ሱፐር ማርኬት ወይም ሆቴል or any የምትፈልጉትን product የምትገዙበት ቦታ ስትሄዱ ያንን እናንተ የምትፈልጉትን ምርት ሰዎች በነፃ አይሰጧችሁ። ምን ያደርጓችኋል? ያስከፍሏችኋል። ስለዚህ ምን ብለው ይለጥፋሉ? ደንበኛ ምንድን ነው? ንጉስ ነው። ንጉስ ነው። እናንተ ይዛችሁ የምትመጡት ገንዘብ ስለሚያሳስባቸው የእናንተ ምቾት፣ የእናንተ ደስታ አይነካም። ትመጣላችሁ። ገና ስትመጡ ቤት ቁጭ ብላችሁ የምትፈልጉትን product አስባችሁ ነው የመጣችሁት። ያንን product ደግሞ የምትገዙበትንም ገንዘብ ይዛችኋል። ስለዚህ order ማድረግ ትችላላችሁ። ለምን? Customer ናችኋ።
ደንበኛ ናችሁ። ግዴታ አለበት ያ ሱፐር ማርኬት እናንተ የምትፈልጉትን የማቅረብ። ቤተ ክርስቲያን ግን እንዲህ ብሎ ቀልድ የለም። ቤተ ክርስቲያን customer የላትም። አዎ፣ customer የላትም። ቤተ ክርስቲያን የዳኑ ሰዎች ያሉባት ናት። መዳን ደግሞ ያስፈልገኛል የሚሉ ሰዎች የሚመጡባት ናት እንጂ ሰዎች የሚወረውሩት መባና የሚያስገቡት አስራት እየታሰበ ከዲያቆን ጀምሮ እስከ ላይ አቀባበል የሚደረግላቸው አየር መንገድ አይደለም ቤተ ክርስቲያን። ይመጣሉ፣ ቅዱሱን ቃል ይሰማሉ፣ መጽሐፍ ቅዱስ ስለነሱ የሚናገረውን እውነት ያደምጣሉ። አልፈልግም፣ ይሄ አይመቸኝም ካሉ ጥርግ ብለው ይሄዳሉ። Period። አዎ፣ hospital ministry አይደለም ቤተ ክርስቲያን። መዳን ያስፈልጋችኋል። ማምለጫ የላችሁም። ሞት ነው የሚጠብቃችሁ። ከኢየሱስ ውጪ የምትጠፉ ናችሁ። Worthless ናችሁ። ማንነታችሁ እንደዚህ ባለ መልኩ ነው በቅዱሱ ቃል የተብራራው። So what? ኑ ወደ ኢየሱስ የምትል ናት። ጌታ ይህን courage ይስጠን። አዎ፣ በገበሬና በነጋዴ መካከል ያለው ልዩነት ይሄ ነው። ገበሬ ዓላማው በግብርና ውስጥ ፍሬ ማየት ነው። ፍሬ ማየት ነው። ገበሬ ተነስቶ የሚኮተኩተው፣ የሚያርሰው፣ ወቅትን እየጠበቀ የሚወጣው የሚገባው፣ እንቅልፉን ትቶ በሌሊት እየተነሳ ማሳውን ከሩቅ የሚቃኘው፣ ሊያጠቁ የሚችሉ የተለያዩ በሽታዎችን ከማሳው ላይ የሚያርቀው፣ እያደረ አንዳንዴም ደግሞ እህሉን ከአውሬ የሚጠብቅበት አንድ ምክንያት ነው ያለው፣ ውጤት። ነጋዴ እንደዛ አይደለም። ነጋዴ ምርቱን ያዘጋጃል፣ ትገዛላችሁ፣ ውልቅ ብላችሁ ትሄዳላችሁ፣ አለቀ። ማንም የክርስቶስ ወንጌል ሰባኪ ራሱን እንደ ገበሬ ማሰብ አለበት። ገበሬ አይተኛም። ገበሬ ውጤት ማየት ይፈልጋል። ምንድነው ያ ውጤት? ምንድነው ያ result? ክብርት ቤተ ክርስቲያን በሰዎች መካከል ልታየው የምትፈልገው ያ ውጤት ምንድን ነው? የጌታ የኢየሱስ ክርስቶስ ደቀ መዝሙር። ወደ ዓለም ሁሉ ሂዱ። እሺ ምን እናድርግ? ወደ ዓለም ሁሉ ስትሄዱ ወንጌልን ለፍጥረት ሁሉ ስበኩ። የምን ወንጌል ነው የምንሰብከው? የእግዚአብሔርን ወንጌል። ምን የሚለውን? ከክርስቶስ ውጪ መዳን የለም የሚለውን፣ ትድኑ ዘንድ እግዚአብሔር ያዘጋጀላችሁ መንገድ ኢየሱስ ነው የሚለውን፣ ሌላ ነገር አይደለም። ይሄንን እየሰበካችሁ እኔ ያስተማርኳችሁን እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት ያድርጓቸው። So ምንድነው ወንጌል መስበክ ማለት? ወጥቶ መሄድ አይደለም። ወጥቶ መሄድ፣ ወንጌሉን መስበክ፣ ጌታም ያስተማረውን ማስተማር፣ ትክክለኛነቱና ውጤታማነቱ የሚለካው ሰዎች የጌታችን የክርስቶስ ኢየሱስ ደቀ መዝሙር ሲሆኑ ብቻ። ደቀ መዛሙርት ካልሆኑ መስማታቸው ማሰማታችንም ከንቱ ነው። የጌታ ተከታይ ካልሆኑ መሄዳችን መምጣታቸውም ከንቱ ነው። ማስተማራችን ከንቱ ነው። ጌታ እሱን courage ይስጠን። ለዚህ ነው ጳውሎስ መቸኮል አልፈለገም። ምዕራፍ 1 ቁጥር 17 ላይ የሚያጓጓውን ያንን ሰው ሁሉ ሊሰማው የሚወደውን በእግዚአብሔር ፊት ሕጋዊና ትክክለኛ ሆኖ የመቆምን ያንን የሚጥመውን ዜና በዝርዝር ማብራራት አልፈለገም። No፣ መቅደም ያለበት ነገር አለ። መተማመን ያለብን ነገር አለ። ስጋ ለባሽ ሁሉ መጽደቅ አይችልም። ከሴት የተወለደ ነው ያለው በልዳዶስ። ከሴት የተወለደ ብስብስ የሚል ቃል ነው የሚጠቀመው። ትልም የሆነ ጨረቃ በፊቱ ብሩህ አይደለም። ከዋክብት እንኳን በአምላካችን ፊት ንጹሐን አይደሉም። ኃጢአት contaminate ያደረገው በኃጢአት ግዞት ውስጥ ያለውማ እንዴት ነው ሊጸድቅ የሚችለው? ይሄ the biggest question፣ ሰው ሁሉ የሚጠይቀው ጥያቄ። ትልቁም መልስ ደግሞ ቤተ ክርስቲያን ውስጥ አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ ይላል። Steward እንደመሆናችሁ፣ ባላደራ አደራ የተቀበሉ ሰዎች እንደመሆናችሁ፣ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያ ጸጋ እርስ በርሳችሁ አገልግሉ። እንዴት እናገልግል? እንደ ባላደራ አገልግሉ። Okay፣ ሰሚዎቻችሁን ለማስደሰት አታገልግሉ። የተከታዮቻችሁን ቁጥር ለመጨመር አታገልግሉ። የማይጠቅማቸውን የሚጠቅማችሁን ነገር አታገልግሉ። እንደ ባላደራ አገልግሉ። ምንድን ነው እንደ ባላደራ? እግዚአብሔር እንዲነገርለት የሚፈልገውን ነገር ንገሯቸው። ሳትፈሩ፣ ወደኋላ ሳትሉ፣ ሌላ ውዳቂ ጥቅም ሳታሰሉ እውነቱን ግንባር ለግንባር ፊት ለፊት ንገሯቸው። ምንድን ነው እርሱም? በእምነት ነው የሚጸደቀው።
የምንጸድቅበት ሌላ መንገድ የለም። ተስፋ የለም። ምንም መንገድ የለም። የትኛውም ነገር ሊያድናችሁ አይችልም። ሃይማኖታችሁ አያድናችሁም። ገንዘባችሁ አያድናችሁም። ሌላውም ነገር አያድናችሁም። የምንድንበት መንገድ አንድ ብቻ ነው፣ ኢየሱስ ክርስቶስ። እንዲህ አድርገው ሐዋርያት መድኃኒታችንን ስለሰበኩ የኢየሱስ ክርስቶስም ስም ምን ሆነ? ተከበረ ተብሎ ተጽፏል። ተከበረ ስሙ፣ significance ኡ ታወቀ፣ ወሳኝነቱ ታወቀ፣ መድኃኒትነቱ ታወቀ። በምንኖርበት ማህበረሰብ ውስጥ ሰዎች ለእግዚአብሔር ወንጌል የሚሰጡት ምላሽ እኛ በምንሰብከው ወንጌል ይወሰናል። ምን አይነት ወንጌል ነው demonstrate እያደረግንላቸው ያለ ነው? ምን አይነትን ቤተ ክርስቲያን ነው ለማህበረሰባችን እያሳየ ነው ያለ ነው የሚለው ነገር በጣም መሰረታዊ ነው። እግዚአብሔር ይርዳን።